ዛሬ ለማንም ያልተናገርኩትን የህይወት ሚስጥሮቼን ለናንተ ለምወዳችሁ ለአርአያ ፖድካስት ቤተሰቦች ላካፍላችሁ መጥቻለሁ። ለማንም ያልተናገርኩትን እንዲህ በፊት ለፊት ከምታዩኝ በስተጀርባ ያለኝን የህይወት ሚስጥርና አንዳንድ ነገሮች ለእናንተ ለተመልካቾቼ ላካፍል ከስፍራዬ ተገኝቻለሁ። ታዲያ የትም እንዳትሄዱ። እንዴት እስከ ዛሬ ሳትናገር ብላችሁ ግን ጸጉራችሁን እንዳትነጩ። ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment እያደረጋችሁ አብራችሁን ቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰባዊነታችንን እናስቀጥልላለሁ። መልካም ጊዜ፣ መልካም ቆይታ። የተወደዳችሁ ቤተሰቦቼ ተጠፋፍተናል አይደለ? ትንሽ ጠፋ ጠፋ ብያለሁ። እንግዲህ አንዳንድ ጥያቄዎች ከቤተሰቦችም እንዲሁም ደግሞ ከአድናቂዎችም ከተከታዮችም ተነስተዋል። ከነዛ ከተነሱት ጥያቄዎች መካከል common common የሚባሉትን አራት ጥያቄዎችን መርጬ ለናንተ ለውድ ተመልካቾቼ ላቀርብላችሁ ከስፍራ ይገኛለሁ። ከዚህ ቀደም ለማንም ምንም ተንፍሼ አላቅም። እውነት ለመናገር ለማንም ምንም ነገር ብዬ አላቅም። አንዳንድ ጊዜ እዩኝ እዩኝ በኋላ ደብቁኝ ይመጣልና ማንም ሰው ህይወት ይጀምራል፣ relationship ኦችን ይጀምራል ከተለያዩ ሰዎች ጋር። ነገር ግን ሲፋቀር ሲዋደድ ለማንም ምንም ያላለውን ሲጣላ ደግሞ ኑ ኑ ኑ ኑ እንጣላ፣ እንውቀሳት፣ እንደዚህ እናርጋት እየተባለ የሚዲያ መጫወቻ የሚኮንበት ሁኔታም ስላለ ከዚያ አኳያ ለማንም ምንም ብዬ ተንፍሼ አላቅምና የመጀመሪያው ጥያቄ ሃይማኖትህ ምንድን ነው? ይህንን ጥያቄ ጠየቀችኝ። በተከታታይ ቴሌግራሜ ላይ መልእክት ታስቀምጥልኝ የነበረች አንዲት እህቴ ነች። ምንም የመጠየቅ መብት አላት፣ ግን ሀሳቤን ወይም አቋሜን በ positive መንገድ እንድትቀበል በአክብሮት በትህትና ጠይቃለሁ። አያችሁ፣ ዛሬ እኛ የምንመካበት ቋንቋና ብሔርተኝነት በአንድ ወቅት ወይም አንድ ዘመን ላይ ፈጣሪን እግዚአብሔርን ባለመታዘዝ የመጡ እርግማኖች ናቸው ብዬ ነው ማምነው። በዚህ ሀሳብ ላይ ተመርኩዤ አንድ መጽሐፍ review አድርጌ ነበረ፣ ሶስቱ ጨረሮች የተሰኘ መጽሐፍ ማለት ነው። ስለዚህ እኔ ይህንን ነገር አላምንበትም። ለምሳሌ ትራንስፖርት ላይ መዝሙር፣ መንዙማ፣ የፕሮቴስታንት መዝሙር ይከፈታል። እዚያ ውስጥ ግን አንድ ነገር አለ። እምነት በልባችሁ ነው ነው የሚለው አይደለ ቃሉ። እምነት በልባችን ነው። እምነት በልባችን ከሆነ የምናራምደውም የእያንዳንዱ የህይወት ዘይቤያችንም በጓዳችን ነው መሆን ያለበት፣ እንዲህ በአደባባይ መሆን የለበትም ብዬ አምናለሁ። መስበክ ሌላ ጉዳይ ነው፣ ግን ብዙሃንን መረበሽ፣ ብዙሃንን ትንሽ ሀሳባቸውን መበታተን አስፈላጊ አይደለም። ለምሳሌ ይሄ የንግድ ተቋም ነው አይደለ? መጽሐፍት ቤቴ ነው ለኔ አይደለ? እንጀራ የምበላበት፣ ቤተሰቦችንም ራሴንም survive የማደርግበት የማኖርበት አንደኛው የስራ ቦታ ነው አይደለ? ስለዚህ ጴንጤ ብሆን የጴንጤ መዝሙር አልከፍትም፣ ኦርቶዶክስ ብሆን የኦርቶዶክስ መዝሙር አልከፍትም፣ ሙስሊም ብሆን መንዙማ አልከፍትም። የትኛውም እምነት ተከታይ ብሆን ምንም ነገር መክፈት አልፈልግም። ሁላችንንም የሚያግባባን ለምሳሌ ስነ ጽሁፍ መጽሐፍ ስለሆነ ስነ ጽሁፋዊ ይዞታ ያላቸውን ሀሳቦችን በዚያች በንግድ ቦታ ላይ እከፍታለሁ ማለት ነው። ወይም መኪና ሹፌር ደግሞ ከሆንኩኝ ብዙ ህዝብ ነው የምጭነው። ፕሮቴስታንት ይመጣል፣ ጆቫ ይመጣል፣ ካቶሊክ ይመጣል፣ ፕሮቴስታንት፣ ኦርቶዶክስ፣ ሙስሊም፣ ሁሉም ተሳፋሪ ነው። ሁሉም ቅርብ ወዳጅ ቢሆንም ማለት ነው። እና በዚያ ውስጥ የእነዚያን ሰዎች አእምሮ መረበሽ የለብኝም። ሁሉም የራሱ አቋምና እምነት አለው፣ የራሱን እንትን ያራምዳል። ጆሮ ታምቡሩ እስኪቀደድ ድረስ ግን የሆነ ነገር ከፍቼ ሰውን መረበሽ አልፈልግም ማለት ነው። So እምነቴ በልቤ ነው። ወለዬ ነኝ። ግን በዚህ አጋጣሚ ወለዬ ደግሞ ስትሆኑ ሁሉን አቃፊ ናቸው እና እንደ ጠቅላላ እውቀት መጽሐፍ ቅዱስንና ቅዱስ ቁርአንን በሚገባ አንብቤ ዛሬ በህይወት እየኖርኩባቸው ነው ያለሁት። ይሄ እዩኝ እዩኝ ማለት አልፈልግም። የራሴን እምነት፣ የራሴን አመለካከት፣ የራሴን የሆነ ነገር ይዤ እሄዳለሁ ማለት ነው። ቤተሰብ የለህም ወይ? ቤተሰብ መስርተሃል ወይ? የሚል ጥያቄ ተነስቷል። 2009 ላይ አግብቼ ነበር። 2009 ዓመተ ምህረት ላይ አግብቼ የ8 ዓመት ልጅ ሴት ልጅ አለች። ጥሩ ባልሆነ መንገድ እኔ ኦሮሞ ነኝ፣ እሷ ትግሬ ነች። በስመ ትግሬ እሷን እንጂ ሌላውን አልነካም፣ በስመ ኦሮሞ ራሴን እንጂ ሌላውንም አልነካም። ወይም ደግሞ እማቃቸው ጥቂት የሚባሉ መጥፎ የሚባሉ ሰዎች እንዳሉ አውቃለሁ። ግን አጠቃላይ ያው በእኛ መሀል ፖለቲካ ባያምርብንም በዚህ ልክ ግን ኦሮሞ ሲባል የሚባሉ ሀሳቦች ተነስተው ከእሷ ጋር ባለመግባባት ተለያይተናል እላችኋለሁ። ዛሬ ግን የ8 ዓመት ሴት ልጅ አለችኝ እላችኋለሁ። አሁን ደግሞ አስቸጋሪ ሁኔታዎች ውስጥም ሆኜ አንዲት ልጅ ተዋውቄ ከእሷ ጋር ህይወት ጀምሬ ትዳር ይዣለሁ። እንግዲህ ሁለተኛ ልጄን ልወልድ ነው ማለት ነው። ገንፎ ተጠርታችኋል ሁላችሁ። መቅረት አይቻልም፣ መቅረት አይቻልም። ሶስተኛውና የመጨረሻው ደግሞ እድሜ ስንት ነው? የ8 ዓመት ልጅ ሆኜ ጎዳና ህይወት ወጥቻለሁ። ለ12 ዓመት በጎዳና ህይወት ውስጥ ኖሬያለሁ። ከጎዳና ህይወት ወጥቼ 14 ዓመት ደግሞ የሴቶች የውበት ሳሎን ውስጥ በሙያ ተቀጥሬ ህዝብ አገልግያለሁ። እድሜ ቀላል እንዳይመስላችሁ ደምሩት። 8፣ 12፣ 14። አሁን ደግሞ ከፀጉር ስራ ዓለም ከወጣው 3 ዓመት ሞልቶኛል። አሁን የፊታችን ሰኔ 10 39ኛ ዓመቴን እይዛለሁ ማለት ነው። መባረክ ነው፣ መታደል ነው። እንግዲህ ይህንን የሚያክል እድሜ ኖሬ እንደምታዩኝ ይኸው ገና ሸንቃጣ ነኝ፣ አበባ ነኝ። By the way በጣም ጎበዝ ነኝ፣ በጣም ጠንካራም ነኝ። በጣም ነገሮችን challenge አድርጌ በመጋፈጥ ወደፊት መራመድ የምፈልግ ልጅ ነኝና ያለፍኩት እድሜ የኖርኩት እድሜ ቀላል አይደለም። መሰጠት ነው። መኖር ስለፈለግኩ ብቻ አልኖርኩም። እግር ስላለኝ ብቻ አልተራመድኩም። አይኖች ስላሉኝ ብቻ አጥርቼ አላየሁም። እጆች ስላሉኝ ብቻ ዳስሼ የምፈልገውን ነገር ወደ ህይወቴ አላመጣሁም። የስሜት ህዋሳቶች ስላሉኝ ብቻ ወደ አእምሮዬ ለሚመጡ የትኛዎቹም ሀሳቦቼ ተገዢ አልሆንኩም። ፈጣሪ ሁሌም ከኔ ጋር ስለነበረ ከዚህ በኋላ ደግሞ በቀረችኝ እድሜ መስራት የምፈልጋትን ነገር እየሰራው ሁለቱ ልጆቼን ማሳደግ፣ እነሱን ለትምህርት ማብቃት ፈልጋለሁ። ጥሩ አባት መሆን ፈልጋለሁ። ጀግና አባት መሆን ፈልጋለሁ። ልጆቼ እኔ ባለፍኩበት የህይወት ጎዳና እንዲያልፉ ስለማልፈልግ ብርቱ፣ ጠንካራ ሆኜ እነሱን ማሳደግ እፈልጋለሁ። ያለችኝን ትንሽም ትብዛም ደግሞ ይችን መጻሕፍት ቤት አሳድጌ ለልጆቼ ማውረስ እፈልጋለሁ። 10 ዓመት 20 ዓመት ይቀረኝ ይሆን አላቅም፣ ግን በቀረችኝ እድሜ ውስጥ ለነሱ ኑሬ ማለፍ እፈልጋለሁ ለማለት ያክል ነው። እህቴ የጠየቀችኝን ጥያቄዎች ሶስቱን መልሻለሁ። አራተኛው ግን እወዳችኋለሁ። ሀሳቤን ከወደዳችሁልኝ like፣ share እያደረጋችሁ ቤተሰብ አድርጉኝ፣ አበረታቱኝ። ከቀድሞ በተሻለ ባዳዲስ ሀሳቦች እመጣለሁ። መልካም ዛሬ ይሁንላችሁ። Bye bye።